ጋሸና ከተማ ከሳምንት በፊት ነበር ከህወሓት ወራሪና የሽብር ቡድን ነጻ የወጣችው። የሽብር ቡድኑ ከተማዋን እንደ ጦር ምሽግ ሲጠቀም በነበረባቸው ወራት ታዲያ ከ400 በላይ ንጹሐንን በግፍ ጨፍጭፎ ንብረት ዘርፎና አውድሞ ከፍተኛ የሰብአዊ መብት ጥሰት ስለመፈጸሙ ኢቲቪ ዜና ቻናል ነዋሪዎችን ምስክር በማድረግ ብቻ ሳይሆን በአንድ ቤት ውስጥ ተረሽነው የተገኙ 16 ንጹሐንን የቀብር ስነ ስርዓት ከቦታ ሆኖ መረጃውን ለዓለም አጋርቷል። በጋሸናና አካባቢው እየተንቀሳቀሰ መረጃን ለዓለም ተደራሽ እያደረገ ያለው የኢቲቪ የጋዜጠኞች ቡድን ታዲያ አንድ መረጃ ይደርሰዋል። መረጃው ለአድራጊው አይደለም ለሰሚ ተመልካች ዘግናኝ ቢሆንም ባለታሪኮቹ ዘንድ አቀናን። ነገሩ እንዲህ ነው። የ6 ወር ነፍሰ ጡር እናትንና ልጇን ለመድፈር የተደረገ ሙከራ፣ አባት ደግሞ ቤተሰቤን አሳልፌ አልሰጥም በማለቱ በህወሓት ሽብር ቡድን ስለተፈጸመበት የግፍ ግድያ ነው። ባሏን በግፍ ያጣችዋ የያኔዋ ነፍሰ ጡር ጉዝጉዝ ደምሴ ዛሬ የ2 ሳምንት አራስ ናት። በወላድ አንጀቷም የነበረውን ሁኔታ ነገረችን።
እየበረታሽ ነው?
መስከረም 8 የስላሴ ለ8 ሌሊት ክፈት አለው፣ ክፈት አለው፣ ሰክሯል። እዚያ ክፈት ሲለው አትክፈተው ብዬው ነበር እኔ እንኳን ተወው፣ እንዴት አተኮሰ ይፍቼን ዝም ብሎ ተወው ብለው፣ አይ የታዘዘ አይቀርም እኔ ልጆች የሚያልቁ ልክፈተው ብሎ ከፈተው። ሸርብ 6 ሰዓት ላይ ሌሊት። እዚያ እኔ ያችን የባህር ልጄን ይዤ ወደዚያ ወደ ጓሮው ሸሸውኝ በሱ ከፍቼ። እኔን በኩሽናው ነው ያለሁት። ልጅህን አንጣ ብሎ ሚስትህን አንጣ ሲለው የለችም አለው እሱ። ከዚያ ያው እሱን ያው አስለፍልፎ አስለፍልፎ ተኩሶ ተኩሶ 13 ጥይት አፍሶ አፍሶ አስወጥቶ ወደጅ አሰረረው አለምንም ምክንያት።
ነፍሰ ጡር የነበረች ሚስቱንና የ16 ዓመት ሴት ልጁን አላስደፍርም በማለቱ በሽብር ቡድኑ አባላት በእኩለ ሌሊት በርካታ የጥፋት ቃታ የተሳበበት አባት በሰዓቱ እየተማጸነ እንደነበርም እናትና ልጅ ያወሳሉ።
እኛ ወጥተን ኩሽና ውስጥ ነበር። እዛ መታወቂያውን አየ። እዛ ጭቃ ረግጬ ነው የማረው በማርያም ሲለው በማርያም ይለዋል፣ በልጆች አምላክ ይለዋል። በቃ እያለ እዚያ ልገልህ ነው ሲለው ምን አድርጌ ይለዋል። እዚያ ሴት ልጅ እናማዋራ የለህም ብሎ ጠየቀው። የሉም አለው። ከዛ በኋላ ያው ገደለው።
ብቻ በኋላ እንደዚያ ተኩሶ ተኩሶ ማለት ነው በማርያም ሲለው ማርያም ግደል ብላኛለች አለው። ምስኪን ነኝ ጭቃ ረግጬ ነው የማረው በማርያም ሲለው በሚካኤል ሲለው በሚካኤል ይለዋል።
በወረራ ይዟቸው ከነበሩ አካባቢዎች በኢትዮጵያ ጥምር ጦር ተገርፎ እየፈረጠጠ ያለው የህወሓት ሽብር ቡድን ንጹሐንን በግፍ ከመጨፍጨፍና ከመድፈር አንስቶ እስከ ዘረፋና ውድመት ያሉ የጥፋት አሻራዎቹ በየቦታው ይገኛሉ። እነዚህ የሽብር ቡድኑ የጥፋት አሻራዎች እንዲሽሩ ታዲያ ሀገርና ሕዝብ በፍትህ ሊታከም ግድ ይላል።